በፍስሐ ወበሰላም ወረደ ወልድ ውስተ ምጥማቃት። ክርስቶስ አምላካችን ወልደ እግዚአብሔር በደስታና በሰላም ወደ መጠመቂያው ባህር ወረደ።
በየዓመቱ የኢየሱስ ክርስቶስን መጠመቅ ለማሰብ ደግሞ በአዲስ አበባ ከተማ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ወደ ጃን ሜዳ ባህረ ጥምቀት ይወርዳሉ። ጃን ሜዳ ለዘመናት የጥምቀት በዓል ማክበሪያና የታቦታት ማረፊያ ሆኖ ሲያገለግል ቆይቷል። እድሜውንና የሜዳው ቅጥር ግቢ ያለበትን ሁኔታ ለታዘበ ግን ትኩረትም ልማትም እንደተነፈገው መረዳት ቀላል ነው። ዓለም አቀፉን ማህበረሰብ ጨምሮ በእድሜና በሃይማኖት ያልተገደቡ በርካታ ኢትዮጵያውያን ለጥምቀት በዓል በሚመጡበት በዚህ ስፍራ የመጸዳጃ ቤትና የውሃ አገልግሎት እንኳን ማግኘት አይቻልም። ለዘንድሮ ጥምቀት በዓል በዋዜማው በጃን ሜዳ የሚደረገውን ዝግጅት ለማገዝ ከጀሞ አካባቢ የመጡት አቶ አለማየሁ አሰፋ ጃን ሜዳ ትኩረት ይፈልጋል ይላሉ።
ሊለማ የሚገባ ቦታ ነው። ዩኔስኮ በሚመዘገብበትም ወቅት የቤተ ክርስቲያኒቷ ብቻ ተብሎ አይደለም፣ የሀገርም ተብሎ ነው። የሀገርም እስከተባለ ድረስ ባህል ሚኒስቴርም ቢሆን የሚመለከተውም አካል በሙሉ በዚህ ቦታ ላይ ምንድን ነው እየተከናወነ ያለው፣ እንዴት ተንከባክበን እሴቱን በጠበቀ፣ ምክንያቱም ዩኔስኮም የመዘገበው በዘመናዊነቱ ሳይሆን ሃይማኖታዊ እሴቱና በባህላዊ እሴቱ ስለሆነ ያንን በጠበቀ መልኩ ቦታውም እንክብካቤ ሊያገኝ ይገባል የሚል ሀሳብ አለኝ።
በዓሉ በዩኔስኮ በማይዳሰስ ቅርስነት በመመዝገቡ በሀገር ውስጥና በውጭ ሀገር ቱሪስቱ ዘንድ ሊታወቅ የሚችል ቋሚና የለማ ቦታ ያስፈልጋልም ተብሏል።
ዓለም አቀፍ ተቀባይነት ያለው በዓል በዩኔስኮም ጭምር የተመዘገበ ነው። ስለዚህ በዓሉ event ኡ የሚከበርበት specific place ያስፈልገዋል።
ዘንድሮ ለጥምቀት በዓል ልዩ ትኩረት እንደተሰጠ የገለጹልን ደግሞ በጃን ሜዳ ያለውን ዝግጅት ሲያስተባብሩ ያገኘናቸው የቤተ ክርስቲያኑ አባቶች ናቸው።
ቤተክርስቲያናችንም ይህንን ነገር ግምት ውስጥ በማስገባት በቂ የሆነ ዝግጅት አድርጋለች። ነገሮች ሁሉ ከአሁን በፊት ከነበረው ይበልጥ ተጠናክሮ በሁሉም መስክ ያው የመዝሙሩ ዝግጅት፣ የስብሐተ እግዚአብሔሩ ዝግጅት፣ የሰልፉ ዝግጅት፣ የማስተናገዱ ያው በርከት ያሉ እንግዶች ይመጣሉ ተብሎ ስለሚታሰብ እስካሁን ድረስ ያለው ሂደት እጅግ በጣም ደስ የሚልና ለበዓሉ የሚመጥን አያያዝ እና ዝግጅት እንደተደረገ ነው የተከታተል ነው።
ቦታውን አረንጓዴና ሳቢ ለቆይታ ምቹ ለማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅድመ ዝግጅት ስራ ላይ እንዳለችም ንቡረ እድ ኤልያስ ያብራራሉ።
ለበዓሉ የሚመጥን ስታዲየም መሰል የሆነ in millions የሚይዝ የሚያስተናግድና በተመቻቸ ቦታ ላይ በደረጃ ተቀምጠው ሁሉ በስርዓቱ የውጭ እንግዶች የተለየ ቦታ የራሳቸው ኑሯቸው፣ የሃይማኖት አባቶች የተለየ የራሳቸው ኑሯቸው፣ እንደ ቤተክርስቲያናችን ስርዓት እናቶችም የራሳቸው ቦታ ኑሯቸው፣ ምእመናንም የራሳቸው ቦታ ኑሯቸው፣ ስብሐተ እግዚአብሔር የሚያደርሱት በዓሉን የሚያከብሩ ደግሞ የራሳቸው ቦታ ተሰጥቷቸው በእንደዚህ ያለ ዲዛይን ለወደፊቱ እቅድ አለ በቤተክርስቲያናችን። ቤተክርስቲያናችን በዚህ በከፍተኛ ደረጃ ለመንቀሳቀስ ብፁዕ ቅዱስ ፓትርያርኩ ጥያቄ አቅርበዋል፣ ለሕዝቡም ለመንግስትም።
የአገሪቱን የቱሪዝም ተጠቃሚነት ይበልጥ ለማሳደግ የሚያስችል ነው በተባለለት ከቤተ ክርስቲያኗ የጃን ሜዳ ልማት እቅድ ጎን መንግስት፣ ምዕመኑና የሚመለከታቸው አካላት እንዲቆሙም ጥሪ ቀርቧል።